በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ እንደ እግዚአብሔር እንደ አምላካችን መልካም ፈቃድ በዚህ ዕለት ይህን እንድንማማርበት እግዚአብሔር ጊዜን ከሰጠን ፈቃዱ ከሆነ የምንነጋገርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ፣ ያለ እኔ ምንም ልታደርጉ አትችሉም የሚለውን ኃይለ ቃል እግዚአብሔር እንድንማማርበት ፈቃዱ ሆኖ በፊቱ ይህንን ቃል ለበረከት አድርገን እንቆያለን። ይህንን ቃል ስንመለከትና ስናየው ነገሮች ሁሉ የሚከናወኑት በእግዚአብሔር እንደሆነ፣ ነገሮች ሁሉ ፍጻሜም የሚያገኙት በእግዚአብሔር እንደሆነ፣ እግዚአብሔር ከኛ ጋር ሆኖ ሁሉን ነገር እንደሚያደርግልን፣ ያለ እግዚአብሔርም አንዳች ነገር ማድረግ እንደማንችል የምንማማርበት የትምህርታችን ርዕስ ነው። ይህንን ቃል ቅዱስ አባታችን እግዚአብሔር በመንፈስ ቅዱስ ለደቀ መዝሙሩ ለሚወደው ለወዳጁ ለዮሐንስ እንዲናገረው ለሕዝቡም እንዲኖርና ሕዝቡም እንዲመለስበት በጻፈው መሰረት ቅዱስ ዮሐንስ ወንጌላዊ ተናግሮታል። የተነገረው ደግሞ በዚያን ጊዜ በፊቱ ላሉት ለደቀ መዛሙርቱና ለሌሎቹም በዚህ ቃል እንዲኖሩበት የተነገረ ኃይለ ቃል ነው። ይህንን ቃል እንደ መነሻ ስናየው በእግዚአብሔር ፊት ለዘመናት የመኖራችን ሚስጥር፣ ከእግዚአብሔር ጋር ተለይተንበት የነበርነውን ታሪክ እንድንረሳ፣ ወደፊት ከሱ ጋር ሆነን እንድንኖር፣ ፍቅሩ ምን ያህል እንደሆነ በእርሱ ላይ እንድንኖር፣ በእርሱ ፈቃድ እንድንኖር፣ ከእርሱ ጋር እንድንኖር የሚያስተምረን የትምህርት ርዕስ ነው። ቃሉ ከመጀመሪያው ጀምሮ ስንመለከትና ስናየው መነሻ የሚሆነው በእርሱና በእኛ መካከል ያለውን ፍቅር እጅግ በተዋበ አገላለጥ እንዲገባን ከምዕራፍ 1 ጀምሮ ማለትም ከዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ቃሉን እንዲገባን መነሻውን እናያለን። በእኛና በእግዚአብሔር መካከል ያለውን ፍቅር፣ ያለ እግዚአብሔር መኖር እንደማንችል፣ ያለ እግዚአብሔር የትኛውንም ስራ ማድረግ እንደማንችል፣ ያለ እግዚአብሔር ፈቃድ በየትኛውም ስፍራ መገኘት እንደማንችል፣ እግዚአብሔር በሁሉም ስፍራ ሙሉ ሆነን እንድንኖር እርሱ የሚያኖረን ሆኖ በዓለም ላይ በግልጽ ሆነን እንድንኖር እግዚአብሔር ፈቃዱን የሚያሳይበት መንገድ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔም ኑሩ፣ እኔም ደግሞ በእናንተ እኖራለሁ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቹ ናችሁ። ያለ እኔ ምንም ልታደርጉ አትችሉም ይላል የእግዚአብሔር ቃል። ስለ ቃሉ የእግዚአብሔር የአባታችን ስሙ የተመሰገነ ይሁን። ይህንን ቃል መነሻ አድርገን ነው እንግዲህ በፊቱ የምንቆየው። ሁሉን ነገር ከእርሱ ጋር እንዳገኘን ከላይ ካልሆነ በስተቀር ከኛ በጎ ነገር እንደማይወጣ በዓለም ላይ የሚታየው ውበታችን፣ በሰው ዘንድ የተገለጠው ፍሬያችን፣ እጅግ ምስክር የምንሆነው ለሰዎች በጾምም ሆነ በጸሎት የምንተርፈው እግዚአብሔር ከኛ ጋር ሲሆንና እግዚአብሔር ፈቃዱ ሲሆን ነው። በዚህ ኃይለ ቃል ስናይ እውነተኛው የወይን ግንድ አስቀድሞ እስራኤላውያን በወይን ምሳሌ በመልካም መሬት ተተክለው ብዙ እንክብካቤ ተደርጎላቸው መልካም የሆነውን ፍሬ መስጠት ባልቻሉበት በዚያን ዘመን፣ ያ ዘመን አሁን በክርስቶስ ኢየሱስ ከእናታችን ከቅድስት ድንግል ማርያም በለበሰው ስጋ እኛን ወደ ቀደመ ክብራችን ለመመለስ ከእርሱ ጋራ ወደ ቀደመ ዙፋናችን እንድንወጣ አንድ ሆነን እንድንኖር ፈቃዱ ሆኖ ከላይ ከሰማይ ወርዶ ከእናታችን ከቅድስት ድንግል ማርያም ተወልዶ ፍጹም በሆነ አምላክነትና ፍጹም በሆነ ሰውነት ሁሉን ነገር እያስተማረ እየገለጠ በነበረበት ሰዓት እግዚአብሔርና ሰዎች እጅግ በተዋበ አንድነት እንዴት ህብረት እንዳላቸው ያስታየበት ትምህርት ነው ይሄ ትምህርት። በነገራችን ላይ አነ ውእቱ ጉንደ ወይን ወአንትሙሂ አዕጹቂሁ፣ እኔ የወይን ግንድ ነኝ፣ እናንተ ደግሞ በእኔ ላይ የምትኖሩ ቅርንጫፎች ናችሁ።
ሁሉን መኖርም በዓለም ላይ የምንችለው ከእግዚአብሔር ምሕረት የተነሳ ነው። መልካም የሆነ ፍሬ የምናፈራው ከእግዚአብሔር ምሕረት የተነሳ ነው። በዓለም ላይ በጎ የሆነውን ነገር የምናደርገው እግዚአብሔር ከኛ ጋር ስለሆነ ነው። ስለዚህ አሁን መነሻችን እሱ ነው። በሱ ላይ ሆነን እንደምንኖር፣ በሱ ላይ ሆነን መልካም ፍሬ እንደምናፈራ፣ በሱ ላይ ሆነን ውበት ያለውን አኗኗር የምንኖረው በሱ ነው። ስለዚህ እግዚአብሔር ለኛ ያደረገውን ነገር አስቀድሞ ከላይ ከዙፋኑ ላይ ወርዶ እጅግ በተናቀው ስፍራ ተወልዶ እርሱ በእኛ ላይ ብዙ መሰልጠን መሆን ሲገባው ነገር ግን ፍቅሩን ዝቅ ብሎ እኛ በሱ ላይ እንድናብብ፣ እንድናፈራ፣ ሰው እንድንሆን፣ በዓለም ላይ እንደ ብርሃን እንድንታይ፣ ጨለማ በሆነው ዓለም ላይ ብርሃን እንድንሆን፣ ከዛም አልፎ ደግሞ መራራ በሆነው ዓለም ውስጥ እንድንጣፍጥ ይሄንን ሁሉ ፍቅር የሰጠን እሱ ነው። ከእርሱ የተነሳ ከእርሱ የምናገኘውን ነገር ይዘን በዓለም ላይ በፍሬ እንኖራለን። ክርስቲያኖች በዓለም ላይ ትልቁ ስራቸው ማፍራት ነው። እግዚአብሔርን መምሰል ነው። በመልካም ልምላሜ መኖር ነው። ሳይጠወልጉ፣ ሳይዘሉ፣ ሳይደክሙ ብዙ ዘመናትን ከእግዚአብሔር ጋር በፍቅር እንዳለ መቀጠል ነው። ይሄንን የሰጠን ደግሞ እሱ ነው። በዚያን ጊዜ ይህንን ቃል ሲናገር ብዙዎች ከእግዚአብሔር ጋር ነን እያሉ ከእርሱ ጋር አልነበሩም። በብዙ መንፈሳዊ አኗኗር የመንፈሳዊን አኗኗር ጥበቡን ያውቃሉ፣ እውቀት አላቸው፣ ግን መኖር አይችሉም። ፍሬያቸው በዓለም ላይ ተገልጦ አይታይም ነበር። በዚያን ጊዜ ይህንን ምሳሌ ሲመስል ሲናገር በወይኑ ግንድ ላይ ሆነው የማያፈሩ ደግሞም ፍሬያቸው ምንም መልካም ያልሆነ እንደ ቀድሞው እንደ ብሉይ ኪዳን መራራ ማፍራት ከዛም አልፎ ደግሞ ጠውልጎ መኖር አይቻልም። የማያፈሩት ቅርንጫፎች እንደሚቆረጡ ነገር ግን ደግሞ የሚያፈሩት ከእርሱ ጋር ያልተለዩ በጾም፣ በጸሎት፣ በትህትና፣ በየዋህነት፣ በመንፈሳዊ አኗኗር የሚኖሩት ደግሞ አብዝተው እንዲያፈሩ ይላል። ያጠራቸዋል፣ ይንከባከባቸዋል። እግዚአብሔር መልካም ሆኖ ማለት ሁሉን ነገር በዓለም ላይ እግዚአብሔር አንድ ሆኖ የእግዚአብሔር ስጦታ የመንፈስ ቅዱስ ስጦታ ብዙ ሆኖ መልካም የሆኑ ስራዎች ብዙ ቢሆኑም ከእግዚአብሔር የሚገኘው ከግንዱ የሚገኘው ከእውነተኛው ከወይን ግንድ የሚገኘው ስጦታ ሆኖ በዓለም ላይ እንድናፈራ እንደው አስቀድመን በሆነው ታሪክ እንኳን ስለ ወይኗ ታሪክ ብናይ መልክ የላትም፣ ጥሩ ያማረ ግዝፈት ትልቅነት የላትም፣ እጅግ የተዋቡ ማንነት የላትም። ወይኗ ግን በፍሬዋ ከሁሉ የበለጠች። ወይን የሚታወቀው በፍሬው ነው። ክርስቲያንም የሚታወቀው የሚገለጠው እንዲሁ በፍሬው ነው። በፍሬያችን ነው የምንገለጠው የምንታወቀው። የሰው ልጅ በሕይወት ውሃ ዳር ተተክሎ በማይጠወልገውና በማይደርቀው በአማናዊ በወይን ግንድ ላይ በቅሎ ምግብን ከእርሱ እያገኘ፣ ፍቅርን ከሱ እያገኘ፣ ሰላምን ከሱ እያገኘ ግን ያለ ፍሬ መኖር የክርስትና ስራ አይደለም ዘመዶች። ዛሬ በዓለም ላይ ብዙ አማኞች ብዙ የሃይማኖት ተቋማት ይኖሩ ይሆናል። ግን በዚህ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለይበት ፍጹሙ ማለት ነው በመንፈሳዊ አኗኗር መዓዛቸው፣ ንግግራቸው፣ አለባበሳቸው በብዙ መልኩ ኢየሱስ ክርስቶስን የመምሰል ከወይኑ ግንድ ከእውነተኛው ወይን ግንድ ላይ የበቀሉ ሕያው የሆኑ ቅርንጫፎች ናቸው ክርስቲያኖች። በተለይ አስቀድሞ ልበ አምላክ ዳዊት ክርስቲያኖች መሆን ያለባቸውን ነገር በመንፈስ ተረድቶ አስቀድሞ የዘመረው ዝማሬ በመዝሙር 1 ላይ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ይለዋል። በክፉዎች ምክር የማይሄድ ክርስቲያን፣ በዋዘኞች ወንበር የማይቀመጥ ክርስቲያን፣ ዕለት ዕለት በመቅደሱ በምስጋና የሚተጋ ክርስቲያን፣ ሁል ጊዜ የእግዚአብሔርን መዓዛ፣ ሁል ጊዜ የእግዚአብሔርን ቃል፣ የቅዱሳኑን መንገድ የሚከተል፣ የሕጉን መጽሐፍ በቀንም በማታም የሚያነብ ይላል። እርሱ ምስጉን ነው፣ እርሱ ብፁዕ ነው። ለምን? በሕይወት ውሃ ዳር የተተከለ ነውና ይላል። ወይከውኑ ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ይለዋል። ምንም መድረቅ የሌለበት ውሃ ሁል ጊዜ ክርስቲያኖች እንዲለመልሙ፣ እንዲዋቡ፣ እንዲያምሩ፣ ንግግራቸው የሰመረ የተወደደ እንዲሆን፣ ፍሬያቸው በዓለም ላይ እጅግ ያማረ እንዲሆን የሚያደርገው ያ የሕይወት ውሃ ከእግዚአብሔር ቃል ከዘመናት በፊት የነበረ ዘመናትን አሳልፎ የሚኖር አሁንም ያለ ከዚህ ጋራ መኖር እንዲህ መዋብ ነው ዘመዶቼ። ልበ አምላክ ዳዊት ምን አለ? ሁል ጊዜ አለ እንተ ትሁብ ፍሬሃ በበጊዜያ፣ ሁል ጊዜ ፍሬን የምትሰጥ ትሆናለች። ለምን? ከማይደርቀው ምንጭ ተተክለዋልና ከእውነተኛው ከወይን ግንድ ላይ ያሉ ናቸው ክርስቲያኖች። ስለዚህ አሁን የማይረግፍ ቅጠል፣ የማይጠወልግ ቅጠል ሁል ጊዜ በጥላውም በፍሬውም የተገለጠ ይሄ የክርስቲያኖች አኗኗር ነው። ክርስቲያኖች በሕይወት ውሃ ዳር ከተተከሉ በወይን ግንዱ ላይ ካሉ እግዚአብሔር ከነሱ ሁል ጊዜ ፍሬን ይፈልጋል። ለዚህ ነው በዚሁ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ እኔን አልመረጣችሁኝም፣ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ሾምኳችሁ። በቃ ፍሬን ለማፍራት ተሹመናል። እግዚአብሔር በሰጠን እንድናገለግል እንድንሰራው በሕይወት እንድንኖረው በፈቀደልን በተሰጠን መንፈሳዊ ጸጋ እንድናፈራ እግዚአብሔር ይፈልጋል። ከዚህ የተነሳ አሁን ክርስቲያኖች ሁል ጊዜ ለማፍራት፣ ሁል ጊዜ ምሳሌ ለመሆን፣ ሁል ጊዜ ብርሃን ለመሆን፣ ሁል ጊዜ የሚጥም ጨው ለመሆን በወይኑ ግንድ ላይ የተተከልን ቅርንጫፎች ነን ዘመዶች። ታዲያ በዚህ ዘመን አሁንም ማለት ነው ስለተነገራቸው ቃል ሳያስተውሉ ብቻቸውን እንደሆኑ በራሳቸው ሐሳብ ከፍታን እንዳገኙ በብዙ ውጣ ውረድ በእውቀትና በጥበብ በገንዘብ በሀብት የፈለጉት ቦታ ላይ መድረስ እንደሚችሉ በመተማመን ከእግዚአብሔር ጋር ተለይተው ፍሬ አልባዎች የሆኑ ዛሬም በወይኑ ግንድ ላይ አለን ብለው የሌሉ አሉ ዘመዶች። ራሳችንን እንድናይ እግዚአብሔር ይፈልጋል። የክርስትና መልኩ ማፍራት ነው። የክርስትና መዓዛው ጸሎት ነው። የክርስትና ሁል ጊዜ መገለጫው ብርሃንነት ነው። ይሄንን የምናገኘው ደግሞ ከእግዚአብሔር ምሕረት የተነሳ ነው። ስለዚህ በዚያን ጊዜ እንዲህ እንዳለን ማለት ነው ቅርንጫፍ በወይኑ ግንድ ባይኖር ከራሱ የተነሳ ፍሬን አይሰጥም ማለት። አዎ ለዚህ ነው ያለኔ ምንም ልታደርጉ አትችሉም፣ እኔ በእናንተ እናንተ በእኔ ከሆናችሁ የምትለምኑት ነገር ሁሉ ይሆናል፣ የምትሰሩት ሁሉ ይከናወናል። በአደባባይ ብትናገሩ፣ በሰገነቱ ላይ ብትቆሙ፣ በብዙ ውጣ ውረድ ላይ ብታልፉ እግዚአብሔር ከእናንተ ጋር ከሆነ እኔ ከእናንተ ጋር ከሆንኩ አለ የሰራዊት ጌታ እግዚአብሔር ሁሉ ነገር ይሆንላችኋል። ለዚህ ነው እንዲሁ ደግሞ አለ ቅርንጫፍ ያለ ግንዱ ማፍራት ካልቻለ ካልተቻለው ፍሬ መስጠት እናንተም ደግሞ ያለኔ ነው። አሁን በዓለሙ ላይ ክፉ በሆነው ዓለም ላይ መልካም ፍሬ በጠፋበት ዓለም ላይ ጨለማ በሆነው ዓለም ላይ ብርሃን መሆን ለእናንተ አይቻላችሁም። የመንፈስ ፍሬ፣ የምስጋና ፍሬ፣ የፍቅርን ፍሬ፣ የትህትናን ፍሬ፣ የየዋህነትን ፍሬ፣ የመንፈስ ቅዱስን ፍሬ በአጠቃላይ መስጠት አትችሉም። ስለዚህ አለ በእኔ ኑሩ። ዘመዶቼ ከእግዚአብሔር ጋር የምንኖርበት ዘመን ቢኖር ይህ ዘመን ነው። ከብዙ ሰዎች የፍቅርን ፍሬ እያጣን ያለንበት ዘመን፣ ከብዙ ሰዎች የትህትናን ፍሬ እያጣንበት ያለ ዘመን፣ ከብዙ ሰዎች የጾም፣ የጸሎት፣ የትህትና፣ የየዋህነት ፍሬ የጎደለበት ዘመን። ስለዚህ ይሄ የሚያሳየን ካለሱ መንቀሳቀስ ከሱ ተለይቶ መኖር በጥበብ የትኛውንም ፍሬ ማፍራት አንችልም ያለ እግዚአብሔር። በገንዘብ የትኛውንም ስራ ልንሰራ፣ ልንገለጥ፣ ልንታይ ብቻውን አንችልም እግዚአብሔር ከኛ ጋር ካልሆነ። ይሄንን ይለናል። ብዙ ዘመናትን ያሳለፉ የሐዋርያትን አኗኗር ብናይ፣ የነቢያቱን አኗኗር ብናይ፣ አስቀድመው የነበሩ የቅዱሳን አባቶቻችንን አኗኗር ብናይ ከእግዚአብሔር ጋር ሆነው በብዙ ውጣ ውረድ ሲያልፉ ግን ድል ሲያደርጉ በዓለም ላይ እንደ ብርሃን እየታዩ ብዙዎችን ነፃ ሲያወጡ አይተናል። እግዚአብሔር የሚፈልገው ዛሬም እውነት ከእግዚአብሔር ጋር ነን ወይ? ዛሬስ የፈለግነውን ማድረግ የፈለገውን መስራት አቅሙ አለን ወይ? በራሳችን ብቻ ነው ወይ የምንመላለሰው ነው ከእግዚአብሔር ጋር? ብዙ ምሳሌዎችን እናያለን። ለሐዋርያቱ ይሄንን ትምህርት የነገራቸው በቃል ብቻም አይደለም፣ በተግባርም በብዙ ውጣ ውረድም ሲያሳልፋቸው እናይ ነበረ። ለምን? ከእርሱ ጋር ሆነው በሄዱ ጊዜ ምን አይነት ስራ እንደሚሰሩ፣ ከእርሱ በተለዩ ጊዜ የሚፈሩ ለዓላማቸው ወደ ኋላ የሚሉ እንደነበሩ በብዙ ምሳሌ ያስተምሯቸዋል። ዛሬ በዚህ ቀን ግን አራት የተለዩ ምሳሌዎችን እናያለን። ሰው ከእግዚአብሔር ጋር ሲሆን፣ እግዚአብሔርን ሲይዝ በየትኛውም ስፍራ ለመገኘት መንገድ የሚጠፋው አይሆንም። እግዚአብሔር በባህሩ መካከል መንገድ አለው። በአውሎ ነፋስ መካከል መንገድ አለው። በብዙ ውጣ ውረድ መካከል እረፍት አለው። ከእግዚአብሔር ጋር ስንሆን ትዝ ይላችሁ ከሆነ ያለ ክርስቶስ መንገድን መጀመር ራሱ ድካም ነው። መድረሻውን አናቀውም። መነሻችንም እሱ ነው። እንድንሄድ ከጨለማ ወጥተን በብርሃን፣ ከብዙ መሰናክሎች ወጥተን በሰላም የምንሄድበት መንገድ እርሱ ራሱ አምላካችን እግዚአብሔር ነው። ታዲያ በዚህ መንገድ ያለ ክርስቶስ መንገድ መጀመር ምን ያህል ከባድ እንደሆነ ለሐዋርያት አስተምሯቸው ነበረ። በማቴዎስ ወንጌል ምዕራፍ 14 ይህንን ቃል በሰፊው እናየው ነበረ። በዮሐንስ ወንጌል ምዕራፍ 6 ቁጥር 45ም እንዲሁ አለ። በማቴዎስ ወንጌል በተለይ ምዕራፍ 14 ቁጥር 22 ላይ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋራ ገቢረ ተአምራትን ሲያደርግ ብዙ ሰዎች እሱን አይተው ገና በሩቅ ተመልክተው እንደየሐሳባቸው ፍላጎታቸውን ያሳካላቸው ዘንድ አምነው ለተራቡት እንጀራ፣ ለተጠሙት የሕይወት ውሃ፣ ለታመሙት መድኃኒት፣ ለተቸገሩት መፍትሄ፣ ፍቅር ለጎደላቸው ፍቅር ሆኖ በተገለጠበት በዚያን ዘመን ብዙ ሰዎች ወደሱ መጡ ነው የሚለው። ኢየሱስ ክርስቶስ ለብቻው ፈቀቅ ብሎ ወደ ምድረ በዳው በወጣ ጊዜ ብዙ ሰዎች ተከተሉት ይላል። አዎ እንከተለዋለን፣ ግን መሻታችንን ከሚያውቀው ጋር ብንኖር ምን እንሆናለን ዘመዶቼ? የዛለ ሰው ነበረ፣ የደከመ ሰውም ነበረ፣ ተስፋ የቆረጠም ሰው ነበረ። እነዛ ሁሉ ብዙ ሕዝብ ማለት ነው። ኢየሱስ ክርስቶስ ያኔ አስቀድሞ ከሱ በፊት ከነበረው ዮሐንስ የብዙ ሰዎችን ጉድለት የሞላ፣ የብዙ ሰዎችን ሕይወት ያስተካከለ፣ የብዙ ሰዎችን ሕይወት በንስሐ ወደ እርሱ ያቀረበ መንገድ ጠራጊው ዮሐንስ በወህኒ ቤት ተጥሎ እንደሞተ ለእውነት እንደተሰዋ ከሰማ በኋላ ይላል፣ ኢየሱስም ይህንን በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ ይላል። ሕዝቡም ሰምተው ከከተማዎቹ በእግር ተከተሉት። ወጥቶም ብዙ ሕዝብ አየና አዘነላቸው ይላል። የእግዚአብሔርን ቃል ለተጠሙት ቃሉን አስተማረ። በደዌ በመከራ ላሉት ከደዌያቸው ፈወሳቸው። መንፈሳዊ ምስጢርና ማንነት ለጎደላቸው ሁሉን አሟላ። አሁን ደግሞ እነሱ ሳይነግሩት አዘነላቸው ይላል። ረሃብ መንገድ አጠውልጓቸው። ለነሱ ግን ይህንን የሚያቀርብ ሰው በሌለበት ሰዓት ከእርሱ ጋር መኖር ዘመዶቼ መጠውለግ፣ መራብ፣ መጠማት፣ መጎሳቆል አይኖርም። ብዙዎቻችን ምናልባት እንዲህ አይነትን ንግግር ስንናገር ምግብ መብልና መጠጥ ብቻ አይደለም ዘመዶች፣ የማያስርበው የሕይወትን እንጀራ ያገኙ፣ የማያስጠማውን የሕይወትን መጠጥ ያገኙ፣ ለዘመናት ረክተው የሚኖሩበትን መንገድ በፊቱ የተዘጋጀላቸው፣ ደግሞም በዓለሙም በብዙ ውጣ ውረድ ያለፉ የሐዋርያት አኗኗር ቤት የላቸውም፣ ግን ብዙዎችን ባለቤት ያደርጋሉ። ከእርሱ ጋር መሆን ማረፊያ የላቸውም፣ ብዙዎችን ያሳርፋሉ። ስለዚህ አሁን ለዘመናት እረፍት የሆነው ጋራ ስለሆኑ ማለት አሁን በዚያን ጊዜ ረሃብ ላጠቃቸው፣ ለዛሉ፣ ለደከሙ ደቀ መዛሙርት ሁሉ ተጨንቀው መሽቷል፣ ጌታ ሆይ ሰዓቱ መሽቷል። ስለዚህ ወደ ከተማ ሄደው የዕለት ምግባቸውን እንኳን እንዲያዘጋጁ እባክህን ፈቃድህ ይሁን አሉት ይላል። ይሄንን ነገር ሲናገሩ እናንተ አዘጋጁላቸው ወደ ማንም አይሄዱም ማለት። ለካ የወይኑ ግንድ ለብዙዎቻችን ልምላሜ፣ ለብዙዎቻችን ሕይወት፣ ለብዙዎቻችን ሰላም፣ ለብዙዎቻችን ፍሬ ማግኘት ራሱ ስርም መሰረትም የሆነው አምላካችን አባታችን እግዚአብሔር ከኛ ጋር ከሆነ የሚያስፈልገንን እሱ ያውቃል፣ የሚያደርገውን ታምር ያውቅ ነበርና አላቸው። ጌታ ሆይ አንድ ታናሽ ብላቴና ሁለት ዓሣና አምስት እንጀራ ከያዘው በስተቀር በዚህ ምንም የለም። ስለዚህ እንደው በጊዜ ቢሄዱ ደክሟቸዋል ብለው ደቀ መዛሙርቱ በመራራት ከሕይወት እንጀራ ቁጭ ብለው ከሕይወት እንጀራ ፊት ለዘመናት ከሚያረካው ከሕይወት ውሃ ምንጭ ቁጭ ብለው ስለተጠሙት ሰዎች በሩቅ እንዲሄዱ ያስባሉ። አንዳንድ ጊዜ በዚህ ዘመንም ከእግዚአብሔር ስንለይ እንዲህ አይነት ተስፋ የማጣት ስሜት ይሰማን ይሆናል።
ለምን? ከኛ ጋር ያለው ከዓለሙ ሁሉ በላይ ሰማይና ምድርን የፈጠረ ለዓለሙ ሁሉ ስጦታ ሰጥቶ የማያልቅበት ሁሉን መመገብ የሚችል አምላክ እግዚአብሔር ከኛ ጋር ከሆነ ዘመዶቼ ስለ ራብ የምናወራበት ዘመናት አይደለም። ስለዚህ ይሄንን ከተናገሩ በኋላ የትም እንዲሄዱ አልፈልግም፣ አሳርፏቸው አለ ይላል። ከእግዚአብሔር ጋር ስንሆን እናርፋለን ዘመዶቼ። በራሳችን እውቀት የምናርፍበት ዘመን አይደለም። በተሰጠን እውቀት የምናርፍበት ዘመን አይደለም። እግዚአብሔር ያሳርፈናል። ልክ እንዲህ ካላቸው በኋላ ያ ትንሽ ተብሎ የቀረበውን ሁለት ዓሣና አምስት እንጀራ ባረከው ይላል። ለ5000 ሕዝብ እንዲጠግቡ ደግሞም እንዲተርፋቸው ሲያደርግ እናያለን። ክብር ምስጋና ለስም አጠራሩ ይሁን። ይሄን ካደረገ በኋላ ዋናው ቁም ነገሩ ከእግዚአብሔር ጋር ስንሆን አዎ ለራሳችን ምግብ ብቻም ሳይሆን ለሰዎች ምግብ እንድንሆን መንፈሳዊ ስጋዊ ነገሮችን በስጋም በመንፈስም የምንመክር፣ የምናንጽ፣ የምንለውጥ እንሆናለን። አሁን በዛን ጊዜ የመጡበትን ዓላማ ሁሉንም ነገር አሟልቶ ሰጥቷቸዋል። ነገር ግን አስቀድሞ እንደነበረው በሙሴ ዘመን እንደነበረው ምግባችን ከተያዘ ረሃባችን ከተወገደ ልናነግሰው ይገባል ብለው ምድራዊ ንጉስ እንዲሆንላቸው ፈለጉ ይላል። ግን የሰማይና የምድር ንጉስ እንደሆነ የስጋ ብቻም ሳይሆን የነፍስ ምግብ እንደሆነ ከስጋ ሸክም ሳይሆን ማረፍ ብቻ ከነፍሳቸውም በነፍሳቸውም እንዲያርፉ የመጣውን አምላክ በአምላክነቱ ሲዘምሩለት፣ ሲያመሰግኑለት፣ ስለገለጠው ክብር፣ ስላሳየው ታምራት፣ ስለመገባቸው ነገር ሲያመሰግኑ አላየንም። በዚያን ጊዜ ነው አሁን ደቀ መዛሙርቱን ከዚህ እልፍ በሉ አላቸው። ከዚህ ሕዝብ ጋር ውጡ። አስተሳሰባቸው ምድራዊ ነገር ብቻ ሆነ። መንፈሳዊ ሰው መንፈሳዊ አኗኗርን የሚኖር ሁል ጊዜ ሰማያዊ ነው ዓላማው። በዚያን ጊዜ ደቀ መዛሙርቱ ብቻቸውን ነው የሚለው። በታንኳ ወደ ማዶ ይሻገሩ ዘንድ ብቻቸውን መንገድ ጀመሩ። አስቀድሜ እንደተናገርኩት የሰው ልጅ ብቻውን መንገድ ከጀመረ የትም መድረስ አይችልም። ዘመዶች ልንጀምር እንችል ይሆናል። አዎ መጀመር አይከለከልም፣ መጨረስ ግን አንችልም። የጅማሬም የፍጻሜም አምላክ እግዚአብሔር ከኛ ጋር ካልሆነ። በዚያን ጊዜ ደቀ መዛሙርቱ የሚያውቁትን ነገር ነው። አዎ እሺ እንሻገራለን፣ እናልፋለን። ጌታ ሆይ አንተ ካልሄድክ፣ አንተ ካልወጣህ፣ ሙሴ የፈለገው ቦታ ላይ ሲሄድ ጌታ ሆይ አንተ የማትወጣ ከሆነ ይሄንን ሕዝብ አልወጣም እኔም አልወጣም ይል ነበረ የእግዚአብሔር ሰው ሙሴ። አዎ እግዚአብሔር ሲቀድም ሁሉን ነገር ያስተካክል ነበርና ደቀ መዛሙርቱ ግን በራሳቸው መንገድ አዎ በጀልባ ላይ መኖር ለነሱ አዲስ አይደለም፣ እውቀት አላቸው። ባህሩን ያውቁታል፣ የገሊላን ባህር፣ መርከቡን ታንኳውን ያውቁታል። በምን ሰዓት ነፋስ እንደሚመጣ በምን ሰዓት ማዕበል እንደሚያጋጥማቸው ያውቁታል። እውቀት ብቻ ግን መሻገርን አይሰጥም ዘመዶቼ። አሁን ስላወቁ ደቀ መዛሙርቱ መንገድን ጀምረዋል። ኢየሱስ ክርስቶስ ግን ከነሱ ተለይቶ ይላል የሰዎች አይምሮ እንዲመለስ በስጋ አስተሳሰብ እንዳይኖሩ ንጹሐን ሆነው እግዚአብሔር አምላክ እንደሆነ በፊታቸው የተገለጠውን እውነት እንዲያስተውሉ ስለ እነርሱ አብዝቶ ይጸልይ ነበረ። ለጸሎት ተለይቶ ደቀ መዛሙርቱ ብቻቸውን መንገድ ጀመሩ ይላል። በዚያን ጊዜ ነበረ አሁን ደቀ መዛሙርቱ እውነትም በሚያውቁት መንገድ በሚያውቁት ችሎታ በእውቀታቸው መንገድ ጀመሩ። ግን ካሰቡበት ቦታ ሳይደርሱ ማዕበል መጣ ይላል። ተጨነቁ ይላል። በማዕበሉ እየቀዘፉ መጨነቅ ታውቃላችሁ። በሚያውቁት መንገድ እየሄዱ ከሞት ጋር መታገል። ያኔ ሁላቸውም ፈሩ ይላል። እስቲ ወደ ግራ እንሂድ አሉ። አሁንም ወደ ግራ መርከቧን ወሰዱ። ግን ማዕበሉ ከነሱ አልጠፋም። ወደ ቀኝ አሉ፣ ማዕበሉ ከነሱ ፈቀቅ አላለም። ወደ ኋላ እንመለስ አሉ፣ ያ መከራ ይከተላቸዋል። ወደፊት መሄድ አልቻሉም። ይሄ ሁሉ ብቻቸውን ስለነበሩ ነው ይላል። ያኔ የፍቅር አምላክ ሲጨነቁ አይቶ ወደ እነሱ መጣ ይላል። ዛሬም በዓለም ላይ የምንሄድበት መንገድ ጠፍቶን ሐሳባችን በመራን፣ ፈቃዳችን በመራን፣ ሰዎች በመሩን፣ አንዳንድ ከእግዚአብሔር ያልሆኑ ሰዎች ባመለከቱን እየሄድን ሕይወታችን ሰላም አጥቶ ኑሯችን ሰላም አጥቶ በተተከልንበት በኖርንበት መጽናት አቅቶን ለምንዋልል ለኛ ዛሬም አምላካችን እግዚአብሔር ከኛ ጋር ሆኖ ያሳረፈን ዘንድ ፈቃዱ ይሁን። ዘመዶቼ በዚህ ዘመን ከእግዚአብሔር ጋር የሆነ ብቻ ያርፋል።
ከወጣበት በሰላም ገብቶ በሰላም ወጥቶ ይመለሳል። እግዚአብሔር ከኛ ጋር ሲሆን ያኔ የሕዝቡን ጭንቀት ተመለከተ። አስቀድሞ በብሉይ ኪዳን ከነበረው ከአዳም ጀምሮ የነበረውን ጭንቀት አይቶ ወደኛ የመጣው የክብር አምላክ አሁን ደግሞ ወደ ደቀ መዛሙርቱ መጣና ይላል በመከራቸው ሰዓት ከጎናቸው በባህሩ ላይ እየተራመደ መጣ ይላል። ያኔ አሁን ሊረዳቸው የመጣው እሱ መሆኑን እንኳን አላወቁም፣ ምትሃት መሰላቸው ይላል። በታንኳ ሳሉ እየቀዘፉ እያለቀሱ እየተጨነቁ ሞት ጋር እየታገሉ ላሉት ለነሱ ይላል በሌሊት ወደ እነሱ መጣ ይላል። በጨለማ ሰዓት፣ በመከራ ሰዓት፣ በሞት ሰዓት፣ በፍርሃት ሰዓት ከጎናችን የሚሆነው የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ሰዎችማ ባለን ጊዜ ከጎናችን ይሆናሉ። በተሳካልን ጊዜ ከጎናችን ይሆናሉ። ብዙ ነገር በተሳካልን በሆነልን ጊዜ ወዳጃችን ብዙ ይሆናል። በፈረሰው ጎን፣ በደካማው ጎን የሚቆመው ግን እርሱ ብቻ ነው ዘመዶች። ያኔ ወደ እነሱ መጣ ይላል። አሁን ወደ እነሱ ሲመጣ ብዙዎች ሐዋርያቱ ምንም ይሄንን ነገር አላወቁም። ጌታ እኮ ነው አለ ቅዱስ ዮሐንስ። ወደኛ እየመጣ ያለው እርሱ ነው። ከሞት ያወጣን ዘንድ ብቻችንን ሆነን እያለን ከኛ ጋር ይሆን ዘንድ የመጣው እሱ ነው። አዎ ከእንግዲህ በኋላ ብቻችንን አይደለንም። ሐዋርያው ቅዱስ ጳውሎስ ተስፋ እንደሌላቸው እንደ አህዛብ አይደለንም ነው ያለው። ተስፋ አለን፣ እግዚአብሔር ከኛ ጋር ነው። አማኑኤል ብለን ዘምረናል። ሰውና እግዚአብሔር ከእንግዲህ በኋላ የሚለያዩበት አይደለም። ፍቅሩን ገልጦልናል። እርሱ የወይን ግንድ ሆኖ እኛ ቅርንጫፎች ሆነናል። ብቻችንን አይደለንም። በዚያን ጊዜ ልክ ኢየሱስ ክርስቶስ መሆኑን ሲያውቁ ማለት ነው ሐዋርያው ቅዱስ ጴጥሮስ ጌታ ሆይ አንተ ከሆንክ ወደ አንተ እንድመጣ እዘዘኝ አለው ይላል። እግዚአብሔር ፍቅሩን ተመልከቱ። እግዚአብሔር ከኛ ጋር ከሆነ እኛ ከሱ ጋር ከሆን የሱ ስልጣን የእርሱ ገንዘብ የሆነው መለኮታዊ ስልጣን የሆነውን መለኮታዊ ስልጣን ካልኖረው በስተቀር ፈጣሪ ካልሆነ በስተቀር በውሃ ላይ እየተጫሙ እየተራመዱ መሄድ የሚቻለው የለም። ግን እግዚአብሔር ፍቅር ስለሆነ አዎ ና ቶሎ አለው ይላል። ዘመዶቼ ከእግዚአብሔር ጋር ስንሆን የማይቻለውን ነገር እንችላለን። እግዚአብሔር በጠራ መንገድ መሄድ እንችላለን። ወደ እሱ ሲሄድ እናያለን። ስንፈራ ጎናችንን ስናይ ብቻ ነው። ያኔ ወደ እርሱ መጣ፣ ግን ጎኑን፣ ግራውን፣ ቀኙን፣ ማዕበሉን፣ ጨለማውን ሲመለከት ግን ወደ እሱ መቅረብ አልቻለም። አይኖቻችን ከሱ ሲነሱ፣ ድምጾቻችን የሱን መዓዛ የሱን ቃል የከንፈራችን ፍሬ ሳያወጣ ሲቀር ዛሬም ባለን ነገር ብዙ ውጣ ውረድ ያገኘን ይሆናል። ያኔ ግን እጁን ይዞ ጌታዬ ብሎ ባለው ነገር እሱን አትርፎታል። እዚህ አይደለም ቁም ነገሩ፣ በመርከቡ ይላል ኢየሱስ ክርስቶስ ከነሱ ጋራ በመርከቧ በተቀመጠ ጊዜ በሆነ ጊዜ ይላል። ያኔ ወደ ታንኳይቱም በወጡ ጊዜ እርሱ ከነሱ ጋራ በሆነ ጊዜ ንፋሱ ተወ፣ ማዕበሉ ተወ ይላል። በሰላም መሄድ ጀመሩ። እንቅፋቶች ከኛ ይወገዳሉ። መንገዱ የተቃና ይሆናል። ወዳሰብንበት መድረስ እንችላለን። ያኔ በሆነው ነገር ይህ በእውነት አሉ የእግዚአብሔር ልጅ ነው ብለው ሰገዱለት ይላል። ዘመዶቼ ዛሬስ ወጥተን ጀምረን መፈጸም ያቃተን ስንቶቻችንን? በጸሎት መንገድ ላይ ቆመን እስከ ፍጻሜ መጸለይ ያቃተን፣ በምጽዋት መንገድ ላይ ቆመን አሁንም በዚህ ምጽዋት መቀጠል ያቃተን፣ በትህትና መንገድ፣ በንስሐ መንገድ፣ በብዙ መንፈሳዊ አገልግሎት ጀምረን ያልጨረስን ካለን እባካችሁ ማዕበል በሆነችው ዓለም ውስጥ ሳንዋጥ በፊት አምላካችን ወደኛ እንዲመጣ አድነን እያልን ወደሱ ልናንጋጥጥ ያስፈልጋል። ሁለተኛው ይሄንን ቃል ስናይ ወደ እርሱ ስንመጣ ከእርሱ ጋር ስንሆን በየትኛውም ስፍራ እንሂድ፣ ልበ አምላክ ዳዊት አስቀድሞ በመዝሙር 23 ላይ ቁጥር 3 በተናገረው ቃል እመኒ ሆርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌ፣ በሞትና በሁሉም መንገድ በሞት ጥላ መካከል በሚያስፈራው መካከል ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። በማዕበሉም መካከል ይሁን በውጣ ውረድ ባለበት መንገድ መካከልም ቢሆን እግዚአብሔር ከኛ ጋር ከሆነ የምንፈራው ነገር የለም ዘመዶቼ። ይህ መንገድ ከእግዚአብሔር ጋር እንድንኖርበት ራሱ መንገድ ሆኖ ወደ ራሱ የሚያደርሰን፣ ራሱ የወይን ግንድ ሆኖ እንድናፈራ የሚያስውበን የሚያሳምረን ነው። ሁለተኛው ያለ ክርስቶስ ምስክር መሆን፣ ማመስገን፣ መናገር፣ ስለ ስሙ መጽናት፣ መከራን መቀበል አይቻልም። ለሐዋርያቱ የሰጣቸው ተስፋ በማቴዎስ ወንጌል ምዕራፍ 10 ቁጥር 19 ላይ ከእርሱ ጋር ሆነው የእርሱን ፈቃድ ሲፈጽሙ ከዓለም አስተሳሰብ ሲለዩ ከሰዎች ተጠበቁ፣ ስለ እኔ ወደ ገዢዎች ወደ ነገስታት አሳልፈው ይሰጧችኋል። ነገር ግን በዚያን ጊዜ ከኛ ግን ማን አለ? ምንስ እንናገራለን? ደግሞስ ምንስ ምስክርነት እንሰጣለን ብላችሁ አትጨነቁ። የምትናገሩትን በዚያች ሰዓት ይሰጣችኋልና እርሱ። ለካ የከንፈራችንን ፍሬ እርሱ ነው። ከኛ ጥበብ፣ ከኛ እውቀት፣ ከኛ ማስተዋል፣ ከኛ ችሎታ የተነሳ አይደለም። አይደለም ሰዎችን ልናሳምን ለሰዎች መፍትሄ ልንሆን ቀርቶ ያለ እግዚአብሔር ፈቃድ ለራሳችንም እንኳን መሆን አንችልም ዘመዶች። ስለዚህ እግዚአብሔር ምስክር ለመሆን፣ ለመዘመር፣ ለማስተማር፣ ለመስበክ፣ ለመቀደስ ይሄንን በጎ ፍሬ የሚሰጠን እሱ ነው። ከእሱ ጋር ስንሆን፣ እናንተ ከኔ ጋር ከሆናችሁ ዓለም ከእናንተ ጋር ባይሆንም አለ እናንተ በዓለም ላይ ይሄንን ነገር አለ ንግግር የምትናገሩትን በዚያን ሰዓት እሰጣችኋለሁ። እንዴትስ ወይስ ምን እንናገራለን ብላችሁ አትጨነቁ። በእናንተ የሚናገረው የአባታችሁ መንፈስ ነው ይላል። ክብር ምስጋና ለስም አጠራሩ ይሁን። ለካ ምስክር ስንሆን እግዚአብሔር በገለጠልን እንናገራለን። ለካ ስንዘምር ስናመሰግነው እግዚአብሔር በሰጠን በፈቀደልን መልኩ እንዘምራለን፣ እናመሰግናለን። አባቶቻችን በመንፈስ ቅዱስ እየተቃኙ ሌሊቱን ሙሉ በስብሐተ እግዚአብሔር በማህሌቱ፣ በሰዓታቱ፣ በኪዳኑ፣ በቅዳሴው፣ በመዝሙሩ፣ በወንጌሉ ሲተጉ የምናያቸው እግዚአብሔር ከነሱ ጋር ሆኖ አፍና ከንፈር ሆኗቸው ብቻቸውን ሳይሆኑ ፍሬያቸው በዓለም ሙሉ እንዲሆን በፍሬያቸው ምድርን እንዲከድኑ እግዚአብሔር ስራ ያሰራቸው የእግዚአብሔር አገልጋዮች ናቸው። እና በዚህም ዘመን ማለት ነው ስለ እግዚአብሔር ምስክር ለመሆን ከእግዚአብሔር ጋር መሆን የመንፈስ ቅዱስ ፍሬ በእኛ ውስጥ እንዲኖር ይፈልጋል። ሶስተኛው ያለ እርሱ ምግብን መፈለግም አይቻልም። እግዚአብሔር ካልረዳን ሐዋርያት በተሰጣቸው ችሎታ በነበራቸው በቀድሞ ማንነት ወደ ጥብርያዶስ ባህር ሂደው መረብን ዘርግተው ነበረ ዘመዶች። ነገር ግን የእግዚአብሔር ፈቃድ እስካልሆነ ድረስ እስከሚነጋ ድረስ አንድም ነገር አላገኙም ይላል። ሌሊቱን ሙሉ ሰራይነ ኩላ ሌሊተ ወአልቦ ዘአኀዝነ ወኢምንትኒ፣ ሌሊቱን ሁሉ ደክመን ምንም ያገኘነው ነገር የለም አለ። የክብር አምላክ ከእነርሱ ጋር በመጣ ጊዜ ግን መረባችሁን በስተቀኝ በኩል ጣሉታል፣ ታገኛላችሁ። አሁን በደከሙበት በሚያውቁት ነገር አሜን እሺ ብለው ታዘው መረባቸውን በቀኝ በኩል ሲጥሉ 153 ትልልቅ አሳዎች በመረባቸው ሲገቡ እናያለን። የብዙዎቻችን የጸጋ ስጦታ ልዩ ነው። በማስተማር መረባችንን በዓለም ላይ የዘረጋን ሰዎች ብዙ አማኞች በመረቡ እንዲገቡ፣ በእምነት እንዲገቡ፣ በንስሐ እንዲገቡ፣ በማጥመቅ ንስሐ በመስጠት ብዙዎችን እንድናተርፍ እግዚአብሔር ባመለከተን መንገድ ስንጥለው ነው ፈቃዳችንን። እግዚአብሔር ባመለከተን መንገድ ስናኖረው ነው። ይህንን የምናደርግ ከሆነ እግዚአብሔር ከኛ ጋር ሆኖ ያን ጊዜ ይላል መረባቸው ራሱ ምንም ሳይቀደድ ያን ሁሉ ነገር ይዞ ማለት ነው። እግዚአብሔር ፈቃዱ ሆኖ ሲሰጠን ከእርሱ ጋር በምንኖርበት በማንኛውም ስጦታ የእግዚአብሔር ፈቃድ ከሆነ ዘመዶቼ የኛ የሆነው ነገር ሁሉ ይበዛል። ደስ ብሏቸው ደስ ብሏቸው እንደውም በዛ በጥብርያዶስ ባህር የሚበሉትንና የሚጠጡትን ሲያዘጋጅ እናያለን። ዛሬም መረባችንን በቀኝ እንጣለው። አስቀድሞ ልበ አምላክ ዳዊት ዘልፈ ርእዮ ለእግዚአብሔር ቅድሜ ውእቱ በኩሉ ጊዜ፣ ልክ እግዚአብሔርን ሁል ጊዜ በፊቴ አየዋለሁ። እስመ በየማኔ ውእቱ ከመ ኢይታወክ፣ በቀኝም ነውና አልታወቅም። በቀኝ የሆነውን ነገር መንገድ ይዘን እግዚአብሔር ባስቀመጠን ስፍራ ስንሆን መረባችን በዓለም ላይ ሐሳባችን በዓለም ላይ ባዶውን አይመለስም። የመጨረሻውና አራተኛው ደግሞ ያለ እርሱ ሀገርንም ሆነ ራስንም መጠበቅ አይቻልም። የሚጠብቀን የሚንከባከበን፣ ወደ ፈለግንበት ቦታ የሚያደርሰን እግዚአብሔር አባታችን ነው። ትዝ ይላችሁ ከሆነ ልበ አምላክ ዳዊት ሶበ አኮ እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ባይሆናል ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በእኛ ላይ በነደደ ጊዜ ሕያዋን ሳለን በዋጡን ነበረ። ውሃዎች ውቅያኖሶች ባሰጠሙን ነበረ። ነገር ግን አለ እግዚአብሔር ከኛ ጋር ስለሆነ ሁሉን በሰላም እንሻገር ነበር። በሰላም እናርፍ ነበረ። ከአዳኞች ወጥመድ እናመልጥ ነበረ። ከአራዊትም ሁሉ እናመልጥ ነበረ። እግዚአብሔር ከኛ ጋር ሲሆን፣ እግዚአብሔር ከኛ ጋር የሆነበት ዘመን ደግሞ አሁን ነው። አሁን ባለንበት ሌላውስ ቢሆን ሀገርንም ሆነ ራስንም ሆነ የምንጠብቅበት ኃይል እኮ እግዚአብሔር ነው። ልበ አምላክ ዳዊት በመዝሙር 126 ቁጥር 1 ላይ እንዲህ ይላል፣ እመ እግዚአብሔር ኢሐነጸ ቤተ፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ለካ መንፈሳዊ ቤታችንም የተሰራው በእርሱ፣ ያዋበው ያሳመረው እርሱ፣ ያማርነው በእጅግ በተዋበ ጌጥ የምንመላለሰው ከእግዚአብሔር የተነሳ። ይሄ ብቻ አይደለም። እግዚአብሔር አለ ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ፣ በማለዳ መገስገሳችን ከንቱ ነው ይላል። ዘመዶቼ መውጣት መግባታችን ከእግዚአብሔር ነው። በዓለም ላይ እንደ ብርሃን ታይተን በጎ ስራችን የሚገለጠው ከእግዚአብሔር ነው። የምስጋና ማዕበል፣ የምስጋና ስጦታ፣ እጅግ የተወደደውን የእግዚአብሔር ቃል የምንሰጠው ከእግዚአብሔር ነው። የእግዚአብሔር ልጆች ሁል ጊዜ በእግዚአብሔር የሚታመኑ፣ መሰረታቸው እግዚአብሔር፣ ክንዳቸው እግዚአብሔር፣ ኃይላቸው እግዚአብሔር፣ ስጦታቸው እግዚአብሔር የሆነ ያመኑ፣ ሁል ጊዜ በእግዚአብሔር ስለሚታመኑም እግዚአብሔር አምላካቸው ስለሆነም በእግዚአብሔር ፊት ጽናታቸው ፍጹም መሆኑን የምናውቀው የመጨረሻው ጥቅስ የሚሆነው ነብዩ ኤርሚያስ ከእግዚአብሔር ጋር የኖሩ ሰዎች እግዚአብሔርን አምላካቸው አድርገው አምነው ሁሉ ነገር የሚሆነው ከእርሱ እንደሆነ የተረዱ ሰዎች እንዲህ በሚል ምሳሌ ይገልጻቸዋል። ምዕራፍ 17 ቁጥር 7 ላይ በእግዚአብሔር የታመነ ይላል፣ እምነቱም እግዚአብሔር የሆነለት ሰው እርሱ ብሩክ ነው ይላል። በውሃ አጠገብ እንደተተከለ በወንዝ ዳርም ስሩን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይጠወልግ ፍሬውም እንደማያቋርጥ ዛፍ ይሆናል። የክርስቲያኖች አኗኗር ይሄ ነው። በወይን ግንዱ ላይ ያለ ሕያው ቅርንጫፍ አማኝ ሁል ጊዜ የሚለመልም፣ ሁል ጊዜ የሚያፈራ፣ ሁል ጊዜ ልምላሜ የሚታይበት፣ ያለባበስ ቅድስና፣ ያነጋገር ቅድስና፣ ያኗኗር ቅድስና፣ መዓዛው ምስጋና፣ ንግግሩ የእግዚአብሔር ቃላት የሆኑለት ሰው ማለት ይሄ ነው ያኖረን። በወይኑ ግንድ ላይ ያሉ ሰዎች ጸባያቸው ይሄ ነው። ነገር ግን ከእግዚአብሔር ስንወጣ ደግሞ ቁጥር 5 ላይ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርሱ ርጉም ነው፣ በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራ ይቀመጣል ይላል። ክርስቲያኖች በደረቅ ስፍራ የምንቀመጥ አይደለንም። ከወይኑ ግንድ ላይ ያለን፣ ያለባበስ ያነጋገር ውበት ያለን፣ የመደመጥ የመወደድ ፍቅር ያለን፣ በሰላም በክፉ መካከል በሰላም የመኖር ጥበብ የተሰጠን ነንና እንደው ዛሬም ያለ እርሱ ምንም ነገር ማድረግ የማንችል መሆናችንን አምነን የምናደርገውም ከእግዚአብሔር ምሕረትና ቸርነት የተነሳ እንደሆነ አምነን ደግሞም ልናደርግ ያሰብነውን የእግዚአብሔርን ፈቃድ በጎ የሆነውን ስጦታ እየፈለግን እያደረግን በዓለም ላይ እንደ ብርሃን ፍሬ በሌላቸው ላይ ፍሬያችን በዝቶ ቅድስት በሆነችው ኦርቶዶክሳዊት ሃይማኖታችን ጸንተን ለብዙዎች ምሳሌ ሆነን እንድናርፍ የአምላካችን የእግዚአብሔር ፈቃዱ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ ጸሎት፣ የመላእክቱ ተራዳኢነት አይለየን። ይቆየን።